መመካከር ብዙ ጠቀሜታ አለው። መመካከር በጦርነት ላይ እንኳን በ8ኛው ዓመት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሙታ ዘመቻ ልከዋቸው የነበሩ ሶስት መሪዎች በተከታታይ ሙተው ሶስቱ ካለቁ በኋላ ማን እንደሚይዘው ነቢዩ ሰለላሁ ዐለይሂ ወሰለም አልሾሙም ነበር። ግን በራሳቸው ሙስሊሞች ተመካከሩ። አሁን እንግዲህ እገሌ ከሞተ እገሌ ያዘው፣ እገሌ ከሞተ እገሌ ያዘው፣ እገሌ ከሞተ እገሌ ያዘው ብለው ሶስት ሰው ሹመውልን ነበር። እነዚህ ሶስት ሰዎች ሁሉም ሞቱ። ከዚህ በኋላ ማን የያዘው? ተመካከሩና ከመካከላችን አዋቂ ሰው ማን አለ አሉ። ኦይ በጦርነት የታወቀማ ኻሊድ ነው፣ ግን አዲስ ነው የሰለመው አሏቸው። አዲስ ነው የሰለመው ችግር የለውም አሉ። ሁላቸውም ተመካከሩና ኻሊድ ባንዲራውን እንዲይዘው አደረጉ። ኻሊድ ባንዲራውን እንደያዘ ቀደመ ያኒ የመነ ወየሰር ወቀደመ ወአኸር፣ ቀኝ የነበሩትን ወደ ግራ፣ ከፊት የነበሩትን ከኋላ፣ ከኋላ የነበሩትን በፊት አደረገና ሲለዋውጠው የሮም ሰራዊት ኦሆ ይሄ ሰውዬማ አዲስ እንትን ሰው ላከ ማለት ነው፣ ስለዚህ ሊበቀሉን ነው ማለት ፈሩና ተመልሰው ሲሄዱ ኻሊድ ብን ወሊድ ይዟቸው ወደ መዲና በሰላም ተመለሰ። የቀረውን ማለት ነው፣ የሞተው ሙቶ። ኻሊድ ብን ወሊድ በዚያ ቀን ይህንን ያህል አላህ ስብሓነሁ ወተዓላ ሕክማ የሰጠውን ሰው ማግኘት የቻሉት በምክክር ነው። ባይመካከሩ ኑሮ፣ በግላቸው የራሳቸው ውሳኔ ቢሰጡ ኑሮ መፍትሄ አይገኝም ነበር።